ሰሞኑን በኦሮሚያ ክልል ቡኖ በደሌ ዞን አንዳንድ አካባቢዎች ሲካሄድ በነበረው ሰላማዊ ሰልፍ ምክንያት በተፈጠረው ግጭት የ12 ሰዎች ሕይወት ያለፈ ሲሆን ከ1500 በላይ የሚሆኑ ሰዎች ከመኖሪያ ቤታቸውና ንብረታቸው መፈናቀላቸውን ከዞኑ አስተዳደር ያገኘነው መረጃ ያመለክታል። ይሁን እንጂ ህብረተሰቡ ከጸጥታው አካላት ጋር በመሆን ባደረገው የሰላም ማስጠበቅ እንቅስቃሴ አካባቢዎቹ ወደ ቀድሞ ሰላማቸው መመለስ ችለዋል ተብሏል። የቡኖ በደሌ ዞን ዋና አስተዳዳሪው አቶ ሻፊ ሁሴን የተወሰኑ አካላት ህጋዊ በሆነ መልኩ ሰላማዊ ሰልፍ ሲያካሂድ የነበረውን ህብረተሰብ በመቀላቀል ሂደቱ ወደ ግጭት እንዲያመራ ተደርጓል ብለዋል። በወቅቱ ህብረተሰቡን እርስ በርስ ለማጋጨትና ብሔር ተኮር ግጭት ለማስመሰል አንዳንድ እንቅስቃሴዎች ሲደረግ እንደነበር ዋና አስተዳዳሪው ጠቁመዋል።
በዋናነት ግጭቱ ብሔር ተኮር አይደለም። ይሄ መነሻው ኦሮሞ ከአማራው፣ ኦሮሞ ከሌላው ብሔር ጥላቻ አድሮበት ኖሮበት ሳይሆን የጥፋት ኃይሉ የተፈጠረውን አመቺ ሁኔታ ተጠቅሞ ወደ ግብረ ወደ ሰው ነፍስ ወደ ማጥፋቱና ከዛም በዘለለ ንብረትን የማውደም፣ ዘረፋ፣ በሶስት አራት ወረዳዎች ላይ ዘረፋ የተካሄደበት ሁኔታ ነበረው።
በግጭቱ የተሳተፉ አካላት በቁጥጥር ስር እየዋሉ ነው ያሉት ዋና አስተዳዳሪው የተጎዱ እንዲሁም ከመኖሪያ ቤታቸውና ንብረታቸው የተፈናቀሉ ወገኖችን ለመደገፍና መልሶ ለማቋቋም እየተሰራ ይገኛል ብለዋል። ለኢቢሲ ለተጠናከረው ዘገባ መለሰ አምዴ በደሌ።